እንዴ ይኸውልህ ግልገል ግቤ ራሱ እንደኔ ያመነጭ አመነጨዋለሁ ነው የምልህ ይሄን ኃይል።
ለአንተ ደስ ብሎኛል ጓደኛዬ።
እና አቺስ እንዴት ነው ይሄ የገጠር ፍቅር ምናምን ቆንጆ ይዞሻል?
አሬ እኔን ተው እስኪ።
እንዴ ምን ነው አባቢ?
እንደው እስኪ ከመነጨው ኃይል ብትልክልኝ እዚህ የሚይዘው ሰው ነበር።
እንዴ
ለምን ትነግሪያቸዋለሽ? እነሱም ይጨነቃሉ።
እንዴ እኔ ቢጨንቀኝ እኮ ነው። ደግሞ እኮ ልብሱንም ይዟል።
ደግሞ እኮ ያየው ሰው እንኳን የለም።
ልብሱ የለ ቤት ውስጥ ነገር። እንዴ ኪራዬ የት ሄደህ ነው?
የትም።
እና ሻንጣው ምንድን ነው?
ላሳጥብ ሰጥቼ ነበር።
ላሳጥበው ምን ማለት ነው?
በቃ እስኪ አሳልፍ።
ኪራ
እስኪ ተከታይ እናረጋ።
ተሸከም አሽቃባጭ። እንዲህ ቆይ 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 ቆይ፣ አሁን ውሃ በመሸከም ሰበብ ሄዶ አንጀት ሊበላ አሳሩን አበላዋለሁ ብዬ ሚስቴንማ አልበላም። እንዲህ አቦ ራሴ ይሸከማሉ።
ባላቅም ውስጤን የሆነ የባዶነት ስሜት፣ የብቸኝነት ስሜት እየተሰማኝ ነው። እንዴት እንደሆነም በማላውቀው ነገር ከጽናት ጋር መሆኔ።
አሁን ቆይ ማንን ልጠይቅ? ወይ በቃ ዝም ብዬ አባት የትራንስፖርት ብር ፈልጌ ነበረ፣ ትንሽ ብር ስጠኝ።
እንዴ ቆንጆ፣ አንቺ አሁን ችግሮች
እንዴ
ዴ ኒና በቃሽ። ሁለተኛ እንደዚህ እንዳትቀልጂ። እኔ ቤዱ ቀልድ አላውቅም።
ወይኔ በጣም ጎበዝ አሽቃብጣው። እንደሱ ለምንድን ነው የሚሄደው? ለሱ ትቼለት ልሄድ ነው? እኔ ሄድኩ ማለት እኮ በነፃነት ብቻዋን አገኛት ማለት እኮ ነው። ለነገሩ እሷስ ብትሆን እሷ ፊት ስለሰጠችው አይደል እንደዚህ እየሆነ ያለው።
ሰላም ጤና ይስጥልኝ፣ እንደምን አላችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም እንደተለመደው ጽናት ድራማን ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ኪራ በጽናት የመጣውን በፍጹም መቋቋም አይችልም። ከዚህ በፊት ብዙ ነገር እንዳደረገ እናውቃለን። በዛሬው ዕለት ደግሞ ገጠር ከሄዱበት አብሮ አደጓን ባገኘችበት ከሱ ጋር ስትጫወትም ሆነ የሆነ ነገር ስታደርግ የቅናት መንፈስ ይታይበታል። በዛሬው ዕለትም ሁለቱ ገጥመው ነበረ። አንተ ምን ሆነህ ነው ከሷ ስርስር ማጠፈው? በማለትም አንገት ለአንገት ገጥመው ጽናት መጣም ትገላግላለች። ተስማምታችሁ ምትኖሩ እንደሆን ኑሩ፣ አንተ ወንድሜ ነህ፣ አንተ ደግሞ ባለቤቴ፣ እኔ ከዚህ በኋላ እናንተ መገላገል ታክቶኛል በማለትም ጥላችሁ ትሄዳለች። ቅዱስ ሌናን ለመጠየቅ ወደ እነ ጽናት ቤት ያመራል። ከነሱ ቤት ከመጣበትም እሷም እየተቆነጠነጠች ጸጉሯን ለማሳየት ያዙኝ ልቀቁኝ ትላለች። ቁንጅናዋን ከቅድም ከቅድም ራሷ ሴፍቲዋን ጠብቃ ተሽቆርቁራም እሱ አየኝ አላየኝ በማለት ትጠባበቃለች። በምን ተፍረቷ እያወራች ነው? ምን ነው የጠፋህ ጓደኛስ የጠፋ በማለትም ጠይቀዋለች። ምንም እየተመቸኝ አይደለም፣ ናቴም ከኔ ጋር አይደለም በማለት ይመልስላታል። አንተ ግን ለምንድነው ብዙ ጊዜ እኔን የማታየኝ በማለትም በግልጽ ነግረዋለች። ካየችው በኋላ እሷን ለየት አልቻለም። ስለዚህ ምንድነው ለምን የበፊቱ ጸጉር አይሻልሽም? ይህ ጸጉር በዚህ ከቀጠልሽበት ሌላ ችግር ይፈጠራል በማለትም ኩምሽሽ ያደርጋታል። ቅዱሴ ለናሆሜ ደውሎ አሁንም ምሩ ልናናግራት ነው ይለዋል። አሁን ልታናግሯት ነው በማለት በደስ በሚል ፊት እያናገረውም ነበረ። ተደስቶ እያለ በድንገት ጽዮን ትመጣለች። አሁን ምን ሆነ ነው? ምን ተፈጥሮ ነው ስትለውም አንቺን ደግሞ ማን ጠራሽ በማለት በግልምጫ ያያታል። እኔ እኮ ምሩ የምትመጣ ከሆነ ምግብ አዘጋጅተን እንጠብቅ ከባዶ ቤት እንዳንቆያት ብዬ ነው በማለት ነገሮችን ትቀይሳለች። እሱም እንደዛ ብለሽ ነው፣ ለማንኛውም ከምሩ ጋር በጣም ስለምንዋደድ ጸሎት አድርጊልኝ በማለትም ደምድሟል። ስንሄድ መልካምና አስተዋይ ከሆነች ትንሽ ሰንበትበት ብላለችና ሰኒ ተደውሎላት ለሽምግልና እንደምትሄድ ራሷን እየጠበቀችና እየተቆባበደች ልብስም እየለበሰች ነበረ። በድንገት እህቲቱ መጣ። አንቺ አሁን የኔ እህት ነሽ፣ እስካሁን ትግበሰበሻለሽ አለድሽም በማለት ትተቻታለች። እሷም ተኝተሽ መስሎ የነበርኩ ለካ እንደነቃሽ ነሽ በማለት ወሬያቸውን ይቀጥላሉ። የት ልትሄጂ ነው ስትላትም ለሽምግልና በቃውልሽ አድጌልሻለሁ አይነትም ነገር አለቻት። እሷም ደስ ብሏት ነበረ። አሁንም ምሩና ናሆሜ ልናስታርቃቸው ነው ስትላትም አይ ደስ ይላል እነሱም የሚታረቁላችሁ አንቺም ተሎ ሂጂ በማለትም ሸኝታታለች። በመሃል ብዙ ብዙ ነገር አወሩ። የጽናት አብሮ አደግ ጓደኛ ለብቻው ከሜዳው ላይ እያንሰላሰለ ይገኛል። አሁን ጽናት አድጋለች ማለት በጣም ይከብዳል። ከሷ ጋር ሳወራ ወይም ደግሞ የሆነ ነገር ሳረግ እየከበደኝ ነው። አሁን አድገናል፣ ግን ደግሞ ስለሷ የሆነ የሚሰማኝ ስሜት አለ።
አሁን ላይ ከተማ ሄዳ መቀየሯ ምን አይነት ነው? እሱስ ምን አይነት ሰው ነው? የኪራና የጽናት ፍቅር ምንም አልታየኝም። እሱ የቅናት መንፈስ አለበት። በሆነ ባልሆነው ከፈሱ ጋር የተጣላ ሰው ነው ብሎ ባጭሩም ይገልጸዋል። ብቻ ግን እንዳሳሰበው የብቻውን እያንሰላሰለም ይገኛል። በዚህ መሃል እያለ በድንገት ጽናት ትመጣለች። ዴብዬ ምን እያደረግክ ነው በማለት ሰላም ትለዋለች። ብቻ ያለውን ነገር ሁለታቸው እየተወያዩና እያወሩ ይገኛሉ። እስኪ ከተማ ስላለው ነገር አዋሪኝ እያላትም ነበረ። ከዚህ በፊት እኮ ምንም ነገር አንደባበቅም፣ ሁሉን ነገር እናወራለን። ድሮ እኮ ሕፃን እያለን ነው፣ አሁን እኮ አድገናል በማለትም ነገሮችን ትሸፍናለች። ብቻ ግን ከከተማ ሂዳ የተፈጠረውን ነገር እንድትነግረው ፈልጎ ነበረ። እሷም ልትነግረው አሰበችና በልበቃ ልንገርህ ብላ አይ መልሳ ደግሞ አሁን ኪራ ይቀየማል፣ ይህን ነገር ከሰማ የእሱን history ማውጣት አልፈልግም፣ ስለዚህ ምንድነው ብሎ ሲጠይቃትም በቃ ሌላ ጊዜ እነግርሃለሁ በማለትም ሰርዘዋል። የናሆሚ አባት እሳት ጎርሶና እሳት ለብሶ ይገኛል። ከብሩኬ መኪና ውስጥ ሆኖ ተናዶም ነበረ። ምን ሆነህ ነው ሲለውም ባለቤቴ ትናንትና መክሪያትና ዘክሪያት ነበረ አብረን እንድንሄድ ከፕሮግራሙ ወይም ደግሞ ከማስታረቁ ሽምግልና ዛሬው ሀሳቧን ቀይራ አልሄድም አለች በማለት ባለቤቱን እያማለሱ ይነግራል። ብቻ ተወው፣ ለትንሽ ቀን እንድትረጋጋ ጊዜ ስጣት። አሁን ከፍቶህ ማየት አይፈልግም። ናሆሜ ከፍቶ ካየ ስለሚያውቅህ ይደብረዋል። እሱማ እውነትህን ነው ልጄ በማለት በሀሳብም ተስማምተው ወደ ሽምግልና ያመራሉ። የኪያ የልብ ጓደኛ አሁን ከኪራ ፍቅር ይዟት ያዙኝ ልቀቁኝ እያለች ነው። ብቻ የምታሳያቸው ምልክቶች የማይነገር ሆኖባት እያንሰላሰለች ትገኛለች። ለክያም ብነግራት ሌላ ችግር ነው የሚፈጠረው፣ ስለዚህ ራሴው ልዋጠው ብላ እስካሁን ለማንም ትንፍስ አላለችም። እሷም ንዴቷን ለማስታገስ ወይም ደግሞ ፍቅሯን ለመቀነስ ሲባል ኩሽና ላይ ቁማ ውሃ እየጠጣች ነበርና ህሌና ትመጣለች። ሰሞኑን የምታሳየው ነገር ትክክል አይደለም፣ ከሱስ የሚመጣ ነገር ነው በማለት ፍቅር እንደያዛትም ግልጽ አርጋ ትነግራታለች። ህሌናም ፍቅሩን ያወቀችብኝ መስሏት ኤደንም በጣም ተበሳጭታ ጥላት ትሄዳለች። ኤዱ ኤዱ እኔ ለጠቅላላ እውቀት ብዬ ነው እያለችም ስትከተላት ነበር። በሌላ በኩል እነ ቅዱሴ ተሰብስበው እነ ናሆሜን እያስታረቁ ነው። እኔ ያላንቺ መኖር አልችልም አይነት ነገርም ተነጋግረው ችግራቸውንም ፈተዋል። አባትየውም አንቺ እኔን አክብረሽኝ እዚህ ድረስ ስለመጣሽ በጣም ነው የማመሰግነው። እናንተ የተናገራችሁት ነገር የሚያጣላ ሳይሆን የሚያፋቅር ነው። ስለዚህ ምንም ችግር የለም፣ ከሁለታችሁም አሁን አብራችሁ መኖር አለባችሁ በሚለው ሁለቱ ተስማምተው ነበረ። እምሩም አፈፍ አድርጋ ከዚህ በኋላ ትቼህ አልሄድም በማለት በሉ ተነሱ፣ ተቃቀፉ ተባብለውም ተቃቅፈዋል። በቃ ሰኒ ለሽምግልናው አልተሳካልሽም፣ ባይሆን እንሂድ ወደ ጓዳ ብለውም ከጓዳም ሄደው አውርተዋል። ጽናት ለሌና ደውላላት ሁለቱ እያወሩ ነው። ሰሞኑን እኔ ብቻዬን ሁኜ አንድ ጊዜ መኝታ ቤት አንድ ጊዜ ከኩሽና እየተንሸራሸርሁ እየተዝናናሁበት ነው ቤቱን በማለት ትነግራታለች። ብቻ እኔማ ስትቀሪና ስትሰነብቺ ጊዜ መሬት ሰጠውሽ ከዛው ጎጆ ሊቀልሱ ነው ብዬ ነበር ያሰብሁት በማለትም በጨዋታ መልኩ ተናግራታለች። ጽናትን ስልክ ሳትጨርስም ክያ በድንገት ከተፍ ትላለች። ጽናትዬ ቆይማን ጊዜ አብሲት ልጣል በማለትም ስልኩን ዘግታ ከኪያ ጋር ማውርታለች። ኪያንም ጓደኛሽ ፍቅር ይዟታል በማለት ነገሮችን ታብራራላታለች። እንዴት ማለት ብላ ተሰማቻት። በኋላም አይ ሰሞኑን የምታሳየው ዝም ብለሽ እያትማ ፍቅር ትኩስ ፍቅር ይዟታል በማለት ነገሩን ፍርጥ ታደርግላታለች። ጓደኛዬን ጠንቅቄ አውቃታለሁ እንደዛ ብለሽ ማሙድ አትዥባትም በማለት ካክትላል። ናሆሜና ምሩ በጣም ተነፋፍቀው ነበርና ሁለቱ ሲሳሳሙ በድንገት የቤት ሰራተኛዋ ትገባለች። አንቺ እንዴት ነው ዝም ብለሽ ዘው ብለሽ ምትገቢ በማለትም ያስደነግጣታል። እምሩ ሳትኖር እኮ ዝም ብለሽ ግቢ ስለምትለኝ ለዛ ነው ዝም ብዬ የገባሁትኝ እና አሁን እኮ ሰው አለ ለምን አታንኳኪም በማለት ሁለቱም ተሰዳድበው ነበረ። ብቻ አሁን ውጭልኝ በሚል ግልምጫም አስወጥቷት ነበር። ናሆሜ ግን እች ልጅ በማለትም እምሩ ነገሮችን ትጠይቃለች። እሱም ታዩ በቃ ትንሽ ቀን ነው ትሄድልናለች፣ አሁን ፍቅራችን እናጣጥም በማለት ናሆሜ ለሚወደውና ለሚያከብረው ለኪራ ለጓደኛው ከገጠር ደወለለት። እንዴት ነህ ጓደኛዬ፣ ታረቅህ ወይ? ላንተ ደስ ብሎኛል በማለት ደስ በሚል ስሜት ኪራ ያወራዋል። አንተስ እንዴት ነህ ብሎ ናሆሜ ይጠይቀዋል። እኔን ተወኛ አይታሰብም አይወራም፣ የጽናት አብሮ አደግ ተብዬ እኮ እየረበሸኝ ነው። ናሆሜም ደንግጦ ምንድነው ምን ተፈጥሮ ነው በማለት አጥብቆም ይጠይቀዋል። ተው በቃ ትንሽ ቆይቼ ልደውልልህ፣ አሁን ወደ ቤት ልግባና እደውልልሃለሁ በማለትም ስልኩን ይዘጋዋል። በሌላ በኩል የኪያ ጓደኛ ወደ አገሯ ልትሄድ ብላው ሽብርብ እያለች ትገኛለች። አሁን ላይ በጣም አስጠልቶኛል፣ ለኪያ ለጓደኛዬም እንዳልነግራት ነገሩ ግራ የሚያጋባ ሆኗል። ስለዚህ ለምን ወደ ሀገሬ አልሄድም ደግሞ ብር የለኝም እያለች አስፓልት ለአስፓልት እያንሰላሰለች ትገኛለች።
ኪያም ጓደኛዋ ስትጠፋባት ዘላ ወደ ሌና ትሄዳለች። ሌናም ቅድም ስለሷ አታውሪብኝ ብለሽኛል፣ አሁን ታዲያ አላየሻትም ጠፋችብኝ እኮ ነው ምልሽ ስትላትም ባያት ራሱ ባላየ ነው ላሽ ምላት፣ ቅድም እኮ አነጋገርሽ ያስከፋ ነበረ። ስለዚህ አይመለከተኝም፣ አያገባኝም። ትንሽ ነገር ሲከፋችሁ ወደ እኔ ትመጣላችሁ፣ ቀድሜ መረጃ ስነግራችሁ ደግሞ እኔን አትቀበሉኝም በማለት በግልምጫም ትሰዳታለች። በይ በቃ ስትመጣ መጣ ነበር ብለሽ ንገሪልኝ እኔ ልሂድ ትላታለች። ሌና ማታ ብቻዬን ልታሳድሩኝ ነው ስትላትም እመጣለሁ እራት ሰርተሽ ጠብቂኝ በማለት ምልክትም ታስተላልፋለች። አንቺ ለምን አሰሪም ጸጉርሽ ሲያጥር ወንድ የሆኑ መሰላት እንዴ እያለች መስቃም እያወራች ነበረ። በድንገት አስፓልት ላይ ስትሄድ ጓደኛዋን ሻንጣ ይዛ ስትወጣ ታገኛታለች። ውድና ክቡር የሆናችሁ የቻናል ቤተሰቦች የዛሬ ቆይታችን ከዚህ ላይ ተጠናቀቀ። በቀጣይ እስከምንገናኝ ድረስ ቸር ሰንብቱልኝ።